السلام عليكم ورحمة الله وبركاته።
በኢስላም ታሪክ በወርሃ ረመዳን ሰባተኛው ቀን ላይ የተከሰቱ አይረሴ አበይት እስላማዊ ክስተታቶች አሉ። ከነዚህ ውስጥ ቀጣዮቹን እናያለን። የፋሺስት ኢጣሊያ ወታደር ኢትዮጵያን ለቆ መውጣት። የቤኒቶ ሙሶሎኒዋ ፋሺስት ኢጣሊያ በማርሻል ግራዚያኒ የሚመራ ጦሯን በመላክ ኢትዮጵያን ወራ ለ5 ዓመታት ያህል በዱር በገደል ባሉ ጀግኖች አርበኞች አባቶቻችን ቁም ስቅሉን ሲያይ ቆይቶ በመጨረሻ በንጉሱ ዲፕሎማሲያዊ ጥረትና በአርበኞች መራር ትግል እንዲሁም በብሪታንያው ጄኔራል ዊንጌት የሚመራ አጋዥ ጦር ወደ ኢትዮጵያ ገብቶ የጣሊያን ርዝራዥ ሀገራችንን ለቀው እንደወጡ ይታወቃል። ታዲያ ያ ጣሊያናውያን ከፊሉ በመፈርጠጥ ከፊሉ ከሀገራችን በባቡር ተጭነው ሉዓላዊት ሀገራችንን ለቀው የወጡት ልክ በዛሬዋ የረመዳን ሰባተኛው ቀን ላይ ነበር። የታላቁ አዝሃር ዩኒቨርሲቲና መስጊድ በይፋ መከፈት። የአዝሃር መስጊድ ከ1000 ዓመታት በላይ ዕድሜ ያለው በፋጢሚዮች የግብፅ የመጀመሪያ ኸሊፋ አልሙዒዝ ሊዲኒላህ ትዕዛዝ ከ359 እስከ 361 ዓመተ ሂጅራ ባሉት ዓመታት ተገንብቶ የተከፈተ በግብፅ ርዕሰ ከተማ ካይሮ የመጀመሪያውና ታሪካዊነቱን ሳይለቅ እስካሁን ድረስ ያለ መስጊድና ዩኒቨርሲቲ ነው። እናም ኸሊፋው ካይሮን ከተማ ከቆረቆረ በኋላ በረመዳን 14ተኛው ቀን በ359 ዓመተ ሂጅራ ላይ የአዝሃርን የመሰረት ድንጋይ ጥሎ ልክ በዛሬዋ የረመዳን ሰባተኛው ቀን 361ኛው ዓመተ ሂጅራ ላይ ተገንብቶ አብቅቶ መስጊዱም ለሰጋጅ የትምህርት ማዕከሉም በኸሊፋው ደሞዝ የሚቆረጥላቸው 35 ዑለማዎች ተቀምጠውበት ለተማሪዎች ክፍት ሆነ። ከዚያን ጊዜ ጀምሮ መስጂድም መድረሳም ሆኖ ሲያገለግል ከቆየ በኋላ እንደ አውሮፓውያን አቆጣጠር በ1961 ላይ በመንግስት ደረጃ የትምህርት ማዕከል ብቻ እንዲሆን ተወስኖ መስጂዱ የተማሪዎች መስገጃ ብቻ እንዲሆን ተደርጓል። ታላቁ የአዝሃር ዩኒቨርሲቲ ከምስረታው ጀምሮ እስካለንበት ዘመን ድረስ በዓለም አቀፍ ደረጃ አንቱ የተባሉ ጠበብት ኢስላማዊ ሊቃውንትን በማፍራት አቻ ያልተገኘለት ዩኒቨርሲቲ ነው። የሸሪዓን በርካታ የትምህርት ዘርፎችም እስከ ፕሮፌሰርነት ማዕረግ አስተምሮ ያስመርቃል። ሙፍቲ በይሩት ሙስጠፋ ነጃ ታላቅ የሱፊይ መሪ፣ የሊባኖስ ርዕሰ ከተማ በይሩት በሙፍቲነት እስከ ህልፈተ ሕይወታቸው ያገለገሉ በኦስማንዮች ዘመን ከታዩ ጥቂት ጠበብት ዑለማዎች አንዱ፣ የሰመረቱል ኢሕሳን መድረሳና የጀምዕየቱል መቃሲድ አልኸይርየት አልኢስላሚያ ማህበር አስተዳዳሪ የነበሩ፣ የበርካታ ድንቅ ኢስላማዊ መጽሐፍት ደራሲ፣ ቀብራቸው የሚዘየር ታላቅ ወልይ ናቸው። ሙስጠፋ ሙሒዲን ነጃ። ታዲያ እኒህ ታላቅ ዓሊም የተወለዱት በ1269ኛው ዓመተ ሂጅራ በበይሩት ከተማ ሲሆን ዕለቱም ልክ በዛሬዋ የረመዳን ሰባተኛው ቀን ላይ ነበር። ሙፍቲ በይሩት ከሐሰን ሹማን አልበይሩትይ ላይ ቁርአንን፣ ከሑሴን ሙሳ አልሚስሪይ አልአዝሀሪይ ላይ ተጅዊድን፣ ከሼኽ ዓሊ ኑረዲን አልየሽሩጢይ ጋር ጠሪቃን በመማር ኢጃዛ ተቀብለዋል። ሙፍቲ በይሩት ጃሚዕ ዑመር አልከቢር በተባለ መስጊድ ውስጥ ሁልጊዜ የማይቋረጥ ደርስ ይሰጡ ነበር። በየመስጂዱም ቁርአን ተፍሲርና ሐዲስ በስፋት ያቀሩ ነበር። የቀድሞው ሙፍቲ በይሩት ዓብዱልባሲጥ አልፋኹሪ ከሞቱ በኋላም ሙፍቲነቱን ተረክበው ሙስሊሙን አገልግለዋል። ሼኽ ሙስጠፋ ነጃ ዘመን የማይሽራቸው ከ10 በላይ ኪታቦችን ጽፈው ለህትመት አብቅተዋል። ከእነዚያ ውስጥም ተፍሲር ጁዝ ዓማ፣ ፈራኢድ አልመዋሂብ ዲንያ ፊ መውሊድ ኸይር ልበርያ፣ ኢርሻድ ልሙሪድ ሊአሕካም ተጅዊድ፣ ሙሪድ ሶፋ ፊ መውሊድ ልሙስጠፋ የሚሉ ኪታቦች ይገኙበታል። ሙፍቲው በ23ኛው የረመዳን ቀን በ1350 ዓመተ ሂጅራ ሕይወታቸው አልፎ በሐዩል ባሹራ መካነ መቃብር ተቀብረዋል። የዛሬን አበቃን። ለነገው ነገ እንገናኝ።